ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
አዲስ ነገር እንዳለ ጭምጭምታ ወሬዎችን ሰምቻለሁ።
ለ50 ሰዎች ብቻ።
ለምን 50 ሰው ብቻ? ውልን እያደረገ ያለው በኢትዮጵያ ነው ወይስ በዶላር?
ሣድስ።
ሰላም ሰላም፣ ጤና ፍቅር ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ ውድ የሣድስ ቤተሰቦቻችን እንደምን ቆያችሁን? መንፈ ሳይንሳዊ የሆነው ሣድስ ሚዲያ ላይ ነው ያላችሁት። የብዙዎች ችግርም እየሆነ እየመጣ ያለ ይመስለኛል። የመረጃ መሀል ላይ ክፍተቶች አሉበት። ብዙዎችም ደግሞ ምናልባትም ይሄ ጉዳይ እንደ አንድ የማጭበርበር ሂደትና ውደቶችንም እየተላበሰ ነው ይላሉ። ስለዚህ የእናንተን ሀሳብ በቀጥታ ለዚሁ ስራ ላይ ለተሰማሩ ወንድሞቻችን ጥያቄ ይዘን ተገኝተናል። እዚህ ለመምጣት ግን የተሰጠን አንድ መንገድና ሀሳቦች አሉ። አሁን ላይ በከተማው በብዙ እየተሰማ ያለ ነው። ስለ ታማኝነቱም በብዙ እየተወራለት ነው። እንዲሁም ደግሞ አዳዲስ የሆኑ ነገሮችንም በውስጡ ይዟል ተብሏል። አሚባራ ፕሮፐርቲስ በሪል ስቴት ግንባታ ላይ አሁን ስሙ ደመቅ ብሎ እየተሰማ ስለሆነ ይሄ ጉዳይ ምንድን ነው፣ በውስጡ ምን አዲስ ነገር ይዘዋል የሚለውን ነገር ከእናንተ ጋር ቆይታ እያደረግን እንሄዳለን። ጥያቄዎቻችንን ደግሞ አትኩረን እናነሳለን ማለት ነው። አብራችሁን ሆኖ እንዴት አለ?
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
እንኳን ደህና መጣሽ ብያለሁ።
እንኳን ደህና ቆያችሁኝ። እንግዲህ በሪል ስቴት ላይ ትንሽ ማህበረሰብ እምነት እያጣ እንዳለ አይነት ስሜት ይሰማናል። ምክንያቱም በብዙ እንሰማዋለን። ስለዚህ ይህንን ነገር ማጥራት ያስፈልጋል። እውነትም አሚባራ ማህበረሰቡን በግልጽና በታማኝነት እያገለገለ ነው ወይ? እንዲሁም ደግሞ በከተማው የምንሰማቸው በሪል ስቴት ላይ ያሉ ማጭበርበር በላቸው በተለምዶ በሚነገሩ ነገሮች ምንድን ነው ሰው ራሱ ሊጠነቀቅ የሚገባው የሚሉ ሀሳቦችን ለማጥራት ነው የመጣሁት። ጥያቄ ስለምትመልሱ በድጋሚ አመስግኛለሁኝ።
እንኳን እኛም እናመሰግናለን። እድሉ እባላለሁኝ፣ የአሚባራ ፕሮፐርቲስ የሽያጭ supervisor ነኝ። እሱ አሁን ያነሳሻቸው ሀሳቦች በአብዛኛው ብዙ ሰዎች የሚጠይቁት ጥያቄዎች ናቸው። ብዙም ደግሞ የተጭበረበረ ሰው አለ። So እነዚህ ጥያቄዎች መጠየቃቸው ደግሞ በጣም አግባብነት ይኖረዋል ማለት ነው። So አሚባራ ፕሮፐርቲስ ስራ ከመጀመሩም በፊት እነዚህን ችግሮች በደንብ አጥንቷል። So የሰውን ጥያቄ ቅሬታዎች ምንድናቸው ከሚሉት ነገሮች ነው በዋናነት የተነሳውና እነዚህ ነገሮች በደንብ solve ተደርገው አሁን ላይ ቅድም ያነሳሽው በታማኝነት እየገነባ ይገኛል። አሁን ላይ የመጣችሁበት time by the way የመጀመሪያው phase አጠናቀን ወደ ሁለተኛው phase shift እያደረግን ነበርና so እንደ ማሳያም ደግሞ ማሳያዎች አሉ፣ የተሰሩ ፕሮጀክቶች አሉ እዛው compound ኦች ውስጥ። ስለዚህ እነዚህም በደንብ ማሳያ ይሆናሉ ማለት ነው። So እነዚህን solve ለማድረግ ብዙ ነገሮች ብዙ ርቀትም ሄደዋል አሚባራ ፕሮፐርቲስ። በዋናነት ሪል ስቴት ላይ ትልቁ ችግር ምንድን ነው? አንድ developer ራሱ ይገነባል። አብዛኛው ስራው የሚሰራው developer ኡ ብቻ ነው እና outsource ተደርጎ የመሰራት ልምዶች የሉም ኢትዮጵያ ውስጥ ማለት ነው። So ያን ምንድን ነው ከ trust አንጻር፣ በጊዜው ከማስረከብ አንጻር እና እነዚህ ነገሮችን challenging ይሆንበታል ለ developer ራሱ። So እነዚህን challenge ሲሆኑ ደግሞ በተለይ construction ላይ በአብዛኛው time value of money የሚባል ነገር አለ እና በዛ time በጊዜው ካልሰራሽበት የመክሰር chances በጣም probability የሰፋ ነው የሚሆነው እና ያን ነገሮችን ብዙ አልተለመደም ኢትዮጵያ ውስጥ። So አሁን ላይ አሚባራ ፕሮፐርቲ ይዞ የመጣው ምንድን ነው? So ከአራት ከአምስት በላይ የሚደርሱ company ዎች አብሮ organize ሆኖ ነው እየሰራ የሚገኘው። ከ construction ጀምሮ እስከ construction ኑ፣ ከዲዛይን ጀምሮ እስከ construction ኑ የተለያዩ company ዎች ነው የሚገኙት። ለምሳሌ ከዲዛይኑ ብንነሳ የውጭ company ነው ያለው፣ የኤማር ፕሮፐርቲ የሚባል፣ ምናልባት ዱባይ ብዙ ሰው ያውቀዋል። የእነሱ sister company plus ኒሞና የሚባል ደግሞ የኛ ሀገር company ከነሱ አንድ ላይ ሆነው ነው የሚሰሩት። So የውጩም design plus የእኛም ሀገር culture ባማከለ መልኩ ነው እየተሰራ ያለ። So ዲዛይኑ ለእነሱ ትተናል ማለት ነው። Construction ኑ construction ላይ ደግሞ የውጭ company ነው እነሱም፣ so የቻይና company ነው እየሰራ የሚገኘው አሁንም። So ይሄን construction ኑ እነሱ outsource አድርገናል ማለት ነው። ሌላው ኢትዮጵያ ውስጥ በጣም ያልተለመደው ነገር ምንድን ነው? Management ላይ ራሱ የቻለ አሁን እኛ ጋር የዱባይ company ነው ሲምባ የሚባል management ብቻ የሚሰራ company አለ። So management ኡ ለሱ ትተናል ማለት ነው። So consulting ም ኒሞና የሚባል consulting አለ። So አጠቃላይ እነዚህን company ዎች አንድ ላይ organize ሆኖ ነው የሚሰራው። So product የምናቀርበው company አሁን ለምሳሌ እኛ cement የምንጠቀመው የዳንጎቴ cement ነው። ከራሱ ከ company ነው outsource ተደርጎ የሚመጣው። ስለዚህ ምንም አይነት የእቃ እጥረት፣ የእነዚህ አይነት አሁን የሚነሱ ችግሮች ችግር የለብንም ማለት። ስለዚህ አሁን የመጀመሪያው phase ላይ የሰራ ነው almost ሽያጭ ከጀመርን አሁን ላይ almost ወደ 9 ወር አካባቢ ሆኖናል። ስለዚህ በ9 ወር ጊዜ ውስጥ ሁለት building ኦች almost 80% ደርሰናል ማለት ነው። ያ ማለት Block የሚባለው ሽያጭ ስንጀምር ያው በራሳችን ፋይናንስ ነው የገነባነው። ሰባተኛ floor ላይ ነበር። አሁን 17ኛ floor ጨርሰን partition ጀምረናል። ታዩታላችሁ። Block B የሚባለው almost excavation ላይ ነበር። Excavation ጨርሰን ሶስት basement ጨርሰን አሁን ላይ G+17 ነው፣ ግን 14ተኛ floor ደርሰናል። ሁለት I mean ሶስት floor ብቻ ነው የሚቀረን ማለት። ስለዚህ ከዚህ አንጻር የፋይናንስ ችግር የለበትም company ው። So አሚባራ ቢዝነስ ግሩፕ በኋላ ገልጽልሻለሁ። So የተለያዩ company ዎች outsource ያደርጋል። ስለዚህ ከዚህ አንጻር ታማኝነቱን በጊዜ ማስረከብ፣ እንደውም እኛ construction ኑ ፈጥነን ደንበኞቻችን፣ የገዙት ደንበኞቻችን ምናልባት ያውቁታል ብዬ አስባለሁ እና ጊዜ extend አድርገናል። በራሳችን ይገነባል። Payment ኣቸውም እንደው የተወሰነ ጊዜ extend አድርገንላቸውና ፈጠነብን አይነት ሁኔታ ነበርና ያን እንደ ማሳያ ነውና አሁንም ሁለተኛው phase ላይም እንዲህ በደንብ እየተሰራ ነው ያለው። በሌላ በውጭ company ነው ፕሮጀክቱ የተጀመረው። So ከነበረው ደግሞ እኛ ሀገር ከለመድነው ዲዛይን አንጻር ደግሞ የተለዩ ነገሮች ይዘን መጥተናል። So በዛ ደረጃ ሙሉ ለሙሉ ቀርፎ መጥቷል ማለት ነው አሚባራ ፕሮፐርቲስ።
እንግዲህ አዲስ ዓመት ላይ ነው ያለነው፣ 2017። አዲስ ነገር እንዳለ ጭምጭምታ ወሬዎችን ሰምቻለሁ።
አዲስ ነገር ያለው ያው የመጀመሪያ phase አጠናቀን ወደ ሁለተኛ phase ተሸጋግረናል። So በመጀመሪያ phase ላይም ለተወሰኑ ሰዎች ብቻ የተወሰነ የዋጋ ቅናሽ አድርገን ነበር። Almost ያ ማለት የመጀመሪያ ስንሸጥ የነበረው ካሁን ካለው almost ወደ 50 ሺህ per ካሬ ሜትር ቅናሽ ነበረው የዛኔም ለ50 ሰዎች ብቻ ማለት ያው ለ50 ሰዎች የመጀመሪያዎች ግዴታ ቅድሚያ ነበረና almost exact ለመጥቀስ ያክል በ128 ሺህ ብር የዛሬ 9 ወር አካባቢ በ128 ሺህ ብር ነበር ሲሸጡ የመጀመሪያ phase ኦቹ።
ለምን 50 ሰው ብቻ? ቅድሚያ ነበረ።
አሁን ግን ሽያጫችን ከ170 ሺህ ወደ 180 ሺህ ብር ከፍ ብሏል ማለት ነው እዛው compound ላይ። So አሁን ላይ ለአዲሱ ዓመትም plus አዲስ product ም launch እያደረግን ስለሆነ ለ50 ሰዎች ብቻ በካሬ በኢትዮጵያ ብር በ110 ሺህ ብር እየሸጥን ነው። ያ ማለት ከ7 ሚሊዮን 810 ሺህ ብር የቤት ባለቤት መሆን ይችላሉ። ቅድመ ክፍያ 10% ነው። ከ781 ሺህ ብር ጀምሮ የቤት ባለቤት መሆን ይችላል።
50 ሰዎች ብቻ።
50 ሰዎች ብቻ።
ስለዚህ ቀድማችሁ መታችሁ ልታገኟቸው ይገባል ማለት ነው።
ሌላው ከደንበኞችን ጥያቄ ተነስተን አራት ሊፍት አድርገነዋል። የመጀመሪያዎቹ ሁለት ሁለት ሊፍት ነበራቸው። አሁን ደግሞ
በአንድ site ላይ፣ በአንድ block ላይ ማለት ነው።
አራት ሊፍት አለ በአንድ block ላይ ማለት ነው። ስለዚህ ከባለ አንድ መኝታ ክፍል ጀምሮ እስከ penthouse ድረስ ማግኘት ይችላሉ። So አሁን ላይ 50 ሰዎች እንዳጠናቀቅን per ካሬ በ130 ሺህ ብር ይሆናል ማለት ነው።
50 50 ሰው የሚመረጥበት ምክንያት ግን ተመልሰን መተን እንጠይቃለን። ውድ ቤተሰቦቻችን ግን በጣም ብዙ ነው። እንደ አባወራ 50 አባወራ የዚህን የተሻለ discount መጠቀም ይችላል ማለት ነው። ስለዚህ የ50ው ሰው ወይም ደግሞ የ50 የቤት ገዢ አባወራ ለመሆን እንግዲህ መፍጠን እንዳለብን ያስረዳል መረጃው።
Yeah, so ባለ አንድ 71 ካሬ ማግኘት ይችላሉ። ባለ ሁለት ከ115 ካሬ ጀምሮ፣ ባለ ሶስት መኝታ ደግሞ ከ157 ካሬ ጀምሮ የቤት ባለቤት መሆን ይችላሉ። So ዲዛይናችን በጣም ቆንጆ ነው። So ይሄን እድል ተጠቃሚ ይሁኑ እላለሁ።
በዚህኛው product ላይ 50 ሰዎች ተጋብዛችኋል። ስለዚህ ፍጥነት ያስፈልጋል ማለት ነው። የአከፋፈል ሁኔታስ በምን ያህል percent ነው ከቅድመ ክፍያ ጀምሮ ያለው አካሄዱ?
Totally 10 10% ነው። Within 3 years ቅድመ ክፍያ 10% ነው። ቀጣይ ያሉት ሙሉ በግንባታው ሂደት 10 10% እያደረጉ ይሄዳሉ ማለት ነው።
መልካም።
አብረን ከኛ ጋር እየገነቡ progress ይሆናሉ ማለት ነው።
የቤት ባለቤት ይሆናሉ። ያው ቤቱን አንድ ላይ ነው የምንገነባው። ምንድነው ዋናው ቁም ነገር ለእያንዳንዱ ነገር አሚባራን ወክሏል። በተለይ በሌላው ዓለም ላይ ተሰደው የሚኖሩ ኢትዮጵያውያን ለፍተው ለፍተው በሀገራቸው ጥሪት ማድረግ ይፈልጋሉ። ይሄም ቤት ነው እና እዚህ ነገር ላይ ሪል ስቴቶችን ታማኝ በሆነ መንገድ የሚገነባን ይፈልጋሉ። አሚባራ ይህንን ነገሮች ይዞ መጥቷል። ስለ ዲዛይኑ እኔም በጣም ብዙ መመስከር እፈልጋለሁ። እዚህ ቤት እንድገኝ የሚያደረገኝ ነገር እሱ ነው። በጣም luxury የሆነ የሚያምር ነገር ነው ያየነው፣ በማስታወቂያ እያየነው ያለ ነው። ያ luxury እና የሚያምር ነገር ተገንብቶ በፍጻሜው ላይ እናየዋለን። ምክንያቱም በጣም ብዙ ሪል ስቴቶች ላይ የሚታዩት ነገሮች ከተገነቡና ሰው ቤቱን ከተረከበ በኋላ በጣም ብዙ የሚወጡ ህጸጾች ይኖራሉ። እዚህ ላይ አሚባራ ምን እየሰራ ነው?
ቅድም የነገርኩሽ አሁን ከዲዛይን አንጻር አዳዲስ feature ኦችን አካተንበት ያልኩሽ አንደኛው ይሄ ነው። So ቤት እኛ ሀገር ላይ ሲሰራ አፓርትመንት just አፓርትመንት ለመባል ወይም ቤት ለመባል ነው። Security ን ያማከል አይደለም፣ safety ን ያማከል አይደለም፣ quality ን ያማከል አይደለም። So እነዚህ ነገሮች እኛ ጋር በደንብ solved ሆነዋል። ለምሳሌ አሁን የመጀመሪያ phase ኣችን ላይ ሶስት basement ይኖረዋል። Parking ኡ plus ground ኡን parking ነው። So parking ሲሰራ just መኪና ለማቆሚያ ብቻ አይደለም። ለምሳሌ entrance ኡ እና exit ኡ ይለያያል፣ መግቢያና መውጫው ይለያያል። የ basement ኣችን height high ceiling ነው፣ ወደ 3 ሜትር ከ7 ነው።
የትም real estate ላይ አንዳንድ ምናልባት ሆቴሎች ላይ ምናልባት ታይ ትችያለሽ። So ያን ያደረግበት ምክንያት ከ safety አንጻር ነው። አንደኛ አምቡላንስ መግባት እንዲችል ነው። Ground ኡም basement ውስጥ ምናልባት እሳት አደጋም ቢነሳ እንኳ truck ኡ basement ውስጥ ገብቶ access ማድረግ ይችላል። So ይህን ስናደርግ ደግሞ ሊፍቶቻችን በጣም ሰፋፊ ናቸው። Stretcher መያዝ ይችላሉ። So ያ ማለት ላይ ያለ ሰው ምናልባት አንዳንዴ ያው ሰው ነሽና
ህመም ነገር ቢያጋጥም
ያ ምንም ነገር ቢያጋጥም መንቀሳቀስ የማይችል ሰው ካለ stretcher ይዘን ገብተን ያለበት floor ድረስ ሄደን access ማድረግ እንችላለን። So basement ውስጥ አምቡላንስ ወይም ደግሞ ground floor ን parking ስለሆነ አምቡላንስ ገብቶ access ማድረግ ይችላል ማለት ነው። So ከዛ አንጻር ይህን ሰርተናል። ሌላው ብዙ ጊዜ emergency staircase ኦችን በውጭ በኩል ነው የሚሰራው። ብዙ ጊዜ ካየሽ እኛ ጋር በውስጥ በኩል ነው። አንድ block ሁለት ደረጃ ይኖረዋል። ሰፋፊ ደረጃዎች ናቸው። So የደረጃው ዙሪያው በ50 ሴንቲሜትር thickness shear wall ይባላል ወይም ኮንክሪት ሙሌት ነው thickness ኡ። ያም እንደ emergency staircase ያገለግላል ማለት ነው። ስለዚህ እያንዳንዱ floor ላይ ወደ ቤት ወይም እያንዳንዱ floor ላይ ወደ stair ኡ ስንገባ በር አለው ማለት ነው። So አደጋ ቢነሳም ነዋሪው temporary እዛው መቆየት እንዲችል ማለት ነው እና ከዛ አንጻር በጣም ተሰርተዋል። ሌላው ከ light አንጻር ብዙ ጊዜ እኛ ሀገር ላይ ካየሽ ቤቶቹም ብዙ light የላቸውም። አፓርትመንት ቅሬታ የሚያነሳሉ ብዙ ሰዎች። ሌላው ትልቅ column ሳሎን ላይ፣ መኝታ ክፍሎች ላይ so space የመያዝ ነገሮች ይኖራሉና ያን ነገር ቀርፈናል ማለት ነው። ያ ማለት ከአንዱ column እስከ አንዱ column ያለው space 8 ሜትር ከ50 ነው የሚሆነው። So በዛ መሀል ምንድነው ቤት ውስጥ ያሉ column ኦቹ ወጥተዋል ማለት ነው። ስለዚህ corner corner ላይ ነው የሚሆነው። So ቤታችን ውስጥ ላይ ያለው free space ነው፣ በ partition ብቻ ነው የተሰራው። ሌላው የቤታችን ከፍታ ብዙ ጊዜ ሰው ይህን ጥያቄ ይጠይቃል። So እኛ ሀገር የተለመደው 2 ሜትር ከ80 ከ90 እንደዛ አካባቢ ነው። So እኛ ከዛም አልፈን ወደ 3 ሜትር ከ40 ነው የሰራነው ማለት ነው። Flat slab የሚባል ነው። ምንም አይነት ተንጠልጣይ beam አይኖረውም። So clear የሆነ ceiling ነው የሚያገኙት። 3 ሜትር ከ40 ይሆናል ማለት ነው። ስለዚህ ያም ደግሞ የቤቱ ውበት ይኖረዋል ይሰጠዋል። ለ ventilation ም በጣም ቆንጆ ነው። So ቤታችን ደግሞ ትይዩ አይደሉም፣ privacy ን የጠበቀ እንዲሆን ኮሪደር ውስጥ ስትጠቀሚ የአንደኛው በር ሌላኛው አባወራ አይተያዩም። So privacy ያቸውን በጣም የጠበቀ ነው። So ሁሉም ቤቶች light አላቸው፣ plus natural ventilation ይኖራቸዋል ማለት ነው። So ከዛ አንጻር በደንብ ሰርተንበታል። በደንብ በጥንቃቄ እየተሰራ ነው የሚገኘው።
መልካም። ሌላኛው ጉዳይ ደግሞ ገበያ በጨመረ ቁጥር የሪል ስቴት ውል ከተዋዋልንበት የገንዘብ መጠን ከፍ ይላል። ምክንያቱም በዶላር ነው አብዛኛው ኢትዮጵያ ውስጥ የሪል ስቴት ሽያጭ እየተከናወነ ያለው ወይ ደግሞ ውል መሰረት የሚያደርገው። እንግዲህ በዚች አንድ ወር ውስጥ ብቻ የዶላር ምንዛሬና የኢትዮጵያ የገንዘብ የመግዛት አቅም ምን ያህል ልዩነት እንዳመጣ አይተናል። እና አሚባራ ውልን እያደረገ ያለው በኢትዮጵያ ነው ወይስ በዶላር?
ጥሩ ጥያቄ ነው። By the way ከመጀመሪያ phase የገዙት client ኦቻችን በኢትዮጵያ ብር ሳይሆን በዶላር ነበር። Current ባለው exchange rate ነበር የሚከፍሉት።
እዚሁ አሚባራ ላይ ነበረው
ላይ ማለት ነው። ግን አሁን ላይ መንግስት floating አድርገዋል። ዶላር rate ኡን በጣም ሲጨምር እንግዲህ የትኛውም real estate ያደርጋል ብዬ አላስብም። So አሚባራ ፕሮፐርቲስ የመጀመሪያ ውላቸው በብር ቀይሮላቸዋል እነሱ ማለት ነው።
ከዚህ ቀደም የተዋዋሉትን ማለት ነው።
የተዋዋሉትንም በብር አድርጎላቸዋል ማለት ነው። ያ ምን ያክል confidence እንዳለው፣ ምን ያክል ለ customer ኦቹም እንደሚጨነቅ ነው የሚያሳየው። አሁን ላይ ደግሞ የምንገበየው በኢትዮጵያ ብር ነው። Fixed የሆነ ነው። ለምሳሌ ነዳጅ ጨመረ፣ construction እቃ ጨመረ፣ ወይም ደግሞ ዶላር ጨመረ ተብሎ የሚጨመር ጭማሪ የለም። Fixed የሆነች የተቀመጠች ብር ነው እስከ መጨረሻው ድረስ የሚከፍሉት ደንበኞቻችን። Agreement ኣችንም በዛው ልክ ነው የተሰራው ማለት ነው።
ቤቴን በዚህ ዋጋ እገዛለሁ ብሎ አስቀድሞ የተዋዋለው ሰው ዛሬም በዛ ዋጋ የመግዛት ሙሉ መተማመኛ አለው ማለት ነው። ምክንያቱም በጣም ተቸገርን። በ10 ሚሊዮን የተዋዋልነው ዛሬ 20 እና 30 ሚሊዮን እየገባ ነውና ይህንን ነገር አጽንቶ ማለፍ ያስፈልጋል። ቦታው በመሀል ከተማ ነው። ምን advantage አለው? ምክንያቱም በጣም ቆንጆ ቦታ ላይ ነው። አዲስ አበባ ውስጥ እንግዲህ ይህን አይነት አካባቢ አንድ ሰው የቤት ባለቤት ይሆናል ማለት በብዙ የከተማ አማራጮች ላይ benefit አለው። አሚባራ፣ አንተ ደግሞ እንደ ባለሙያ እዚህ ቦታ ላይ አንድ ሰው የቤት ባለቤት ሲሆን ሌላ ተጨማሪ የሚያገኛቸው benefit ኦች ምንድን ናቸው? ቦታውንም ጠቅሰህ እንድታልፍልኝ ነው።
ብዙም ታውቂዋለሽ ብዬ አስባለሁ። ወጣ ብለሽ ስትኖሪና መሀል ላይ ስትኖሪ traffic jam ኡ በጣም አስቸጋሪ ነው አሁን ላይ እኛ ሀገር ላይ። So ከዛ አንጻር ደግሞ ከ traffic jam አንጻር ደግሞ በጣም center ነው። So የትኛውም ቦታ ላይ easily ማግኘት ትችላለች። ምናልባት ትምህርት ቤቶች፣ ሆስፒታሎች፣ ትልቅ የመንግስት ተቋማቶች አቅራቢያችን ነው ያሉት። መኪና ሳይሆን በ walk distance ማግኘት ትችላለሽ። ሆቴሎች፣ መዝናኛዎች እነዚህ ናቸው። ሁለተኛ center ብቻ ሳይሆን compound ነው። አሁን እኛ ሀገር ላይ ብዙ ጊዜ center ላይ የተለመደው single building ነው። Single apartment ይሆንና ልጆች ቢኖርሽ ማሳደጊያ ትቸገሪያለሽ።
Parking ራሱ በጣም አስቸጋሪ ነው። Privacy ን security ን ያሰጋሻል። ያን ነገሮች አስፋልት ዳር ነው የሚገነቡትና ልጅን ስታሳድጊ አስፋልት ዳር ላይ ትንሽ ይከብዳል፣ በጣም ስጋት አለው እና ከዛ አንጻር እኛ ጋር በጣም safe የሆነ ነው። So 35,751 ካሬ ላይ ያረፈ compound አፓርትመንት ነው። So እዛ build compound ላይ 9 ብሎኮች ይኖራሉ። Pure residential የሚባሉ ምንም አይነት shop የሌላቸው ሙሉ ለሙሉ ለኑሮ የተዘጋጁ ናቸው። ከሱ ወጣ ብሎ ደግሞ ወደ ፖስታ ቤት መሄጃው ደግሞ 11,000 ካሬ ላይ ያረፈ ሞል አለ። So እዛ ሞል ላይ ምናልባት ኢትዮጵያ ላይ luxury mall ልንለው እንችላለን። ምናልባት ከውጭ የሚገቡ company ዎች አሉ። So mall ኡም አብዛኛው የ company ነው፣ የሚሸጥ አይደለም። ሁለት floor ብቻ ነው የሚሸጡት፣ ሌላው የ company ነው የሚሆነው እና ከዛ አንጻር በጣም ተመራጭ ነው። ትምህርት ቤቶች አቅራቢያው ነው ያሉት። Financial ተቋማቶችም እዛ አካባቢ ነው ያሉት። ምናልባት ሸራተን ሆቴል፣ ፍሬንድሺፕ ፓርክ መዝናኛው እዛ አካባቢ ነው ያለው። ፒያሳ ያው እንደምታውቂው አሁን ላይ ሌላ ፒያሳ ሆኗል። 4 ኪሎ ሌላ ነው እና so የኛ site የሚገኘው ፍልውሃ ጋር ፍሬንድሺፕ ፓርክ ፊት ለፊት ነው የሚገኘው። So በጣም center ነው። በጣም ቆንጆ ቦታ ነው ያለውና prime location ነው። ያው እኛ ሀገር አዲስ አበባ ላይ በተለይ ቤት cost ኡም ዝቅም ከፍ የሚያደርገው location ነው። Location አለውና so ከዛ አንጻር በጣም ቆንጆ ነው። ለማከራየት ራሱ ብትፈልጊ፣ ለመሸጥ ብትፈልጊ፣ so ለኢንቨስትመንት በጣም ቆንጆ area ነውና so ከዛ አንጻር ያው መንገርም አያስፈልግም ማውራትም አያስፈልግም ብዬ አስባለሁ።
በመሀል ከተማ በፍልውሃ አካባቢ እንዳልከው አሁን ላይ በጣም ከፍተኛ የሆኑ ትላልቅ ተቋማት መገኛቸውና ስፍራቸው እያደረጉት የሚገኝ ነው። በመኖሪያ ቤት ደረጃ እንኳን ብዙም አይታሰብም ነበረ። ስለዚህ ለመኖር በመሀል ከተማ አሚባራ ቆንጆ በጣም luxury የሆነ real estate እየገነባላችሁ ይገኛል። ስለ ታማኝነታችን ምንም እያለ ነው። ግን ተቋሙ መቼም ዛሬ በቅሎ የመጣ አይደለም አይደለ? የጀርባ background ይኖረዋል። ምን ምን ተቋማት በአሚባራ ውስጥ ነበሩ ወይ ደግሞ ምን ሲሰራ እስከዛሬ ቆይቷል?
ያው አሚባራ ፕሮፐርቲስ አንዱ sister company አንዱ wing ነውና አሚባራ ቢዝነስ ግሩፕ ነው በሚባለው የሚታወቀው። Almost የዛሬ 30 ዓመት which means በ1986 የተመሰረተ company ነው። So በግብርና ዘርፍ ላይ የጥጥ ምርት ላይ ማለት ጥጥ ያመርታል፣ ኤክስፖርት ያደርጋል። እስካሁን ኢትዮጵያ ውስጥ ወደ 17,000 ሄክታር መሬትን አልምቷል ማለት በጥጥ ምርት ላይ so export ያደርጋል። እነዚህ የምታያቸው award ኦችም ከውጭ ሀገር ከ Europe፣ አሜሪካን ከተለያዩ ቦታዎች በጥጥ quality የተሸለማቸው award ኦች ናቸው። So ሌላው አቪዬሽን ላይ ነው። አቪዬሽኑን ወደ ስድስት plane ኦች አሉ። So በምስራቅ አፍሪካን በኢትዮጵያም የኬሚካል ርጭት የሚካሄደው ግብርናው ዘርፍ ላይ ማለት ነው። So የተለያዩ ደግሞ የምግብ ማቀነባበሪያ ፋብሪካዎች አሉት። አሚባራ Import and አሚባራ Trading ይባላል። Import export የሚሰራ ነው። ትራንስፖርት service ኡ ላይ so አጠቃላይ ከ10 በላይ የሚደርሱ company ዎች ይሆኑና አሚባራ ቢዝነስ ግሩፕ ነው የሚባሉት። So real estate ኡ ላይ አሚባራ ፕሮፐርቲስ ነው የሚባለው ማለት። ስለዚህ finance source ከተለያዩ ቦታዎች finance source አለው። መጀመሪያም እቅዱ progress ላይ ለመሸጥ ሳይሆን ጨርሶ ነበር። ግን ደግሞ በአንዴ ሰውን client ን ይሄን ያክል ሚሊዮን አምጣ ከምትዩ ቀስ እያለ እያየ ሲከፍል ደስ ይላልና ያ በሚለው ነው እንጂ ፋይናንስ የራሱ የቻለ ትልቅ financial ተቋማት ያለው ነው።
አብሮ እየገነባ
So አሚባራ ቢዝነስ ግሩፕ ይህን ይመስላል ማለት ነው።
መልካም። በመጨረሻ ምናልባት አንድ ማረጋገጫ ይሆናል ብዬ አስባለሁ። እስከዛ እስካሁን ከገነባቸው ቤቶች ወይም ደግሞ ከገነባቸው ብሎኮች ጋር ተያይዞ ያጠናቀቀበት ጊዜ ምን ያህል ነው? ለተረካቢዎችስ ግዢ ለፈጸሙትስ ይሄንን ያለበትን ደረጃ ታሳያላችሁ ወይ? ከዚህ በኋላ የቀሩትስ በሽያጭ ላይ የሚገኙት ወይ ደግሞ እየተገነቡ ያሉ ቤቶች ምን ያህል እድሜ ያላቸው ከዚህ በኋላ በግንባታና ለገዢው ለባለቤቱ ለማስረከብ?
Yeah፣ እኛ phase by phase ነው የምንሰራ። አሁን ለምሳሌ የነገርኩሽ የመጀመሪያው phase almost October ማለት ጥቅምት በእኛ ማለት 11 ወር አካባቢ እንደዛ አካባቢ ነው። 12 ወር ነው። So በ12 ጊዜ ውስጥ ሁለት G+ 17 ህንፃዎች ነው ያጠናቀቅነው ማለት ነው። ያ ማለት የዛኔ ስንጀምር በራሱ ፋይናንስ ነው የገነባው። ሰባተኛ floor አድርሶት ነበር አንዱ building። አሁን 17ኛ floor ጨርሰን partition መስራት ጀምረናል ማለት ነው። አንደኛው totally ምንም አልተጀመረም ነበር። So አሁን ላይ 14ኛ floor አድርሰን ሶስት floor ብቻ ነው የሚቀረው እና so ብዙም የ client payment አይጠይቅም። የራሱ finance source ስላለው በዛ ነው እየተሰራ ያለው። አሁን ደግሞ ሽያጭ ላይ ወጣ ነው። Almost excavation ጨርሰን ወደ footing ደርሰናል ማለት ነው። ያኛው የምናስረክብ በ1 ዓመት ከ4 ወር ጊዜ ውስጥ ነው። አሁን አዲሱ የመጀመሪያ phase ኡ፣ አዲሱ phase ደግሞ በ3 ዓመት ጊዜ ውስጥ ይሆናል። So payment ኣቸውም እንዳይከብዳቸው አሁን አዲሱ phase ላይ በ3 ዓመት ጊዜ ውስጥ በ10 ጊዜ ክፍያ ነው የሚከፍሉት ማለት ነው እና ይሄም በጣም አሪፍ time አላቸው። So ዘና ብለው ሳይጨናነቁ እንዲከፍሉ ስለተመቻቸ so compound ቢሆንም አንድ ላይ compound include የሚሆነው በዛ 3 ዓመት ጊዜ ውስጥ ነው። ግን የመጀመሪያ phase ኦቹ የምናስረክበው በ1 ዓመት ከ4 ወር ይሆናል ማለት ነው። ምናልባት compound ኡ በጣም ዘመናዊ ነው። ለነዋሪዎቹ እንደ መዝናኛ አገልግሎት የሚሰጥ G+4 ህንፃ አለን። So tennis court፣ basketball court፣ gymnasium እና swimming pool ያካተተ ነው የሚሆነው። Compound ውስጥ ደግሞ ከአንዱ እስከ አንዱ ህንፃ ያለው space ደግሞ minimum 18 ሜትር gap ይኖረዋል። ምናልባት አሁን የተሰሩት ሁለቱ ህንፃ ላይ በሁለቱ ህንፃ ውስጥ ወደ 21 ሜትር space ይኖረዋል። ያ ማለት 850 ካሬ ነው። አንዳንድ ቦታ ላይ building ሊገነቡበት ይችላሉ እና so ይሄን ምንድነው ሰው ሲኖር እዛ ጋር so ጥሩ መንፈስ እንዲኖረው ነው እና የተጨናነቀ ነገር እንዳይፈጠርም ከዛ አንጻር በጣም ታሳቢ ተደርጎ የተሰራ building ነው። በእርግጠኝነት በጣም ካለቀ በኋላ ሊገኝ የማይችል ቦታ ነው። አፓርትመንቱም ለማግኘት ትንሽ አስቸጋሪ ነው የሚሆነው።
በጣም ቆንጆ። ይህንን እንግዲህ የተሻለ ነገር መሆኑን ደግሞ በአካል መጥተው ቢያዩ ተመራጭ ነውና እናንተን አግኝተው ይሄን አካባቢ መጎብኘት እንዲችሉ እንዲሁም ደግሞ ከዚህ በተሻለ የተሻለ መረጃን እንዲያገኙ contact ኣችሁን ብታስቀምጡልኝ።
ከታች ባለው ስልክ እኛን ማግኘት ይችላሉ። ቢሮ site መጎብኘት ይችላሉ። Plus site ስናሳይም normally engineer ነው ራሱ የተመደበው፣ በደንብ clear ሆኖላቸው እንዲረዱ ኢንጂነር አለን። እዛ ሄደው በደንብ ማየት ይችላሉ ማለት ነው። So ከታች ባለው ስልክ ዋትሳፕ፣ ቴሌግራም፣ direct call ም እኛን ማግኘት ይችላሉ ማለት ነው።
ወደ ቤተሰቦቻችን፣ አሚባራ ፕሮፐርቲስ በጣም የሚያምር luxury የሆነ የመኖሪያ አፓርትመንት ቤቶችን እየገነባ ይገኛል። እዛው ላይ አይተነው የነበረ ምናልባት ጥያቄ ሊሆንባችሁ ከቻለ በጣም የሚያምር ረጅም ህንፃ ላይ ያም የድርጅቱ ዋና መስሪያ ቤት መሆን የሚችል ነው። ከኋላ ያሉት ደግሞ የነዋሪዎች የአፓርትመንት ፕሮጀክቶች ናቸው እየተገነቡ ያሉት። ውድ ቤተሰቦቻችን፣ በተለይ ውጪ ሀገር ላይ ላላችሁ፣ ከሀገር ውጭ ሆናችሁ እየለፋችሁ ወደ ሀገራችሁ ለመመለስ ነገ ደግሞ የምታርፉበትን ቤት ለመግዛት ለምትወስኑ ደውላችሁ እንድታገኟቸው እንጋብዛለን። በቅንነትና በታማኝነት ያገለግሏቸዋል ማለት ነው። አሚባራ ፕሮፐርቲስ ከዚህ ቀደም በነበሩት ጊዜያቶች በሙሉ በታማኝነት የዘለቀ ነው። ስለዚህ አሁን ላይ የቢዝነስ ፍላጎት ወይም ደግሞ ዛሬ ሸጦ ገንዘብ የማግኘት ብቻ አይደለም። ትላንት የነበሩ በጣም ትላልቅ የሆኑ ሀገርን መገንባት የቻሉ ትላልቅ ፕሮጀክቶችን ሲያራምድና ለሀገርም እንደ መልካም ግብዓት ሲሆን የነበረ ተቋም ስለሆነ በታማኝነት መታችሁ የቤት ባለቤት መሆን እንደምትችሉ እኛም ማረጋገጥን እንወዳለን። ለበለጠ መረጃ በታች ባለው ስልክ ደውሉላቸው። ጥያቄዎቻችንን የእናንተን ጥያቄ እንዲመልሱ እዚህ ተገኝተናል። ጥሩ ቆይታ እንዳገኛችሁ እምነታችን ነው። ተሰነባበትን። እውቀት ታላቁ እግዚአብሔርን ታከብራለች።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።